ሙዚቃ አስሉን ካየነው ሐላል ነው።
أستغفر الله العظيم።
በዚህ ዘመን እኮ አይደለም ሙዚቃ ሐላል የተባለው يا حبيبي፣ በረሱል ዓለይሂ ሰላቱ ወሰላም ዘመን እኮ ነው ሐላል የተባለው።
ምን?
እሳቸው እኮ ራሳቸው እኮ ናቸው ግጥም እኮ የሰጡት።
ጭራሽ ነቢ ሰለላሁ ዐለይሂ ወሰለም ፈቅደዋል እያለ ነው ልጁ ሲናገር የነበረው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት ቀላል ነገር አይደለም ብለዋል። በእኔ ላይ አውቆ ሆን ብሎ የዋሸ ሰው ከወዲሁ የጀሃነም እሳት መቀመጫውን ያዘጋጃት ብለዋል። በአላህና በመልእክተኛው ላይ ያላሉትን ብለዋል ማለት በጣም ትልቅ ወንጀል ነው። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። በአላህ ላይ በመልእክተኛው ላይ የማታውቁትን ነገር መናገር ይሄ ከታላላቅ ወንጀሎች የሚመደብ ነው። አላህ ስብሓነሁ ወተዓላ በሱረቱ ነሕል ላይ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል። የማታውቁትን ነገር ይሄ ሐላል፣ ይሄ ሐራም ነው፣ ይሄ ሐላል ነው ብላችሁ በአላህ ላይ ቅጥፈትን እንዳትቀጥፉ። ይሄ መቅጠፍ በአላህ ላይና መልእክተኛው ላይ መቅጠፍ በፍጹም እነዚህ ሰዎች አይድኑም፣ ነፃ አይወጡም ብሏል። ስለዚህ አላህን ልንፈራ ይገባል።
በየትኛውም አይነት ሸሪዓዊ መለኪያ ሐራም የሚያደርጋቸው ነገር የለም።
ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ሙዚቃ ሐራም ነው ብለዋል። ቡኻሪ ላይ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። አላህ እርም ያደረገውን ነገር ሐላል ነው ይፈቀዳል ብለው የሚነሱ ሰዎች አሉ ከትውልዶቼ ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ከእነዚያ መካከል አንደኛው ሙዚቃንና የሙዚቃ መሳሪያን ገለጹ። እነዚህን አላህ እርም አድርጓቸው ሳለ ሐላል ነው ብለው የሚነሱ ሰዎች ይመጣሉ አሉ። ልክ የዛሬዎቹ እነዚህ ሰዎች ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከትውልዶቼ አሉ፣ ከትውልዶቼ ከእኔ ኡመቶች ሙስሊም ነን ብለው ሙዚቃን አላህ ሐራም አድርጎት ሳለ ሐላል ነው ብለው የሚነሱ ሰዎች ወደፊት ይመጣሉ ብለው ተናግረው ነበር። ሌላው ሐራም እንደሆነ ቃል በቃል በዚህ ሐዲስ ላይ ተናግረዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሙዚቃ ተናግረዋል። سيكون في أمتي خسف وقذف ومسخ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደፊት በኡመቶቼ ላይ ኸስፍ፣ ቀዝፍና መስኽ ይከሰታሉ አሉ። ኸስፍ ማለት ስምጠት ማለት ነው። ልክ ቃሩን እንደሰመጠ፣ ልክ እንዲሁ ደግሞ ቀዝፍ ልክ የሉጥ ህዝቦች በድንጋይ እንደተደበደቡ ታሪኩን ታውቃላችሁ። መስኽ ልክ እንዲሁ ካሉበት ከሰውነት ማንነታቸው ወደ ሌላ ፍጥረት መቀየር፣ ልክ ወደ አሳማና ወደ ዝንጀሮ እንደተቀየሩት ታሪካቸውን ታውቃላችሁ። ይህ መቼ ነው የሚሆነው አንቱ የአላህ መልእክተኛ ብለው ጠየቋቸው። ከዚያ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ዘፋኞች በገሃድ በወጡ ጊዜ ብለው ተናገሩ። የሙዚቃን መሳሪያ በገሃድ ባወጡ ጊዜ ሰዎች ብለው ተናገሩ። ልክ እንዲሁ አስካሪ መጠጦች በተጠጡ ጊዜ አሉ። ስለዚህ የዘፋኞች መውጣት፣ የሙዚቃ መሳሪያዎች በገሃድ መውጣት፣ ሙስሊም ነን ብለው ከእነዚህ አካሎች መከሰታቸው አንዱ የትንሣኤ ቀን ምልክት ነው፣ የቂያማ ምልክት ነው። እንዲህ አይነት ሰዎች እንደሚነሱ ይህ ነገር የተወገዘና የተከለከለ መሆኑ ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ከዚህ ከሐዲስ መረዳት እንችላለን። ያ ነው። ይህ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ከልክሏል። ሱራ ሉቅማን ላይ ስለ ሙዚቃ ተናግሯል። يقول الله سبحانه وتعالى ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ይላል። ከሰዎችም አለ አጥማሚ የሆነን ከንቱና ዛዛታ የሆነን ንግግር ያኔ የሚገዛ ብሎ ተናገረ። ገብቷችኋል? ሰዎችን ከአላህ መንገድ ሊያስት፣ ከአላህ መንገድ ሊያጠም ከንቱ የሆነን የዛዛታ ንግግር የሚገዛ ሰው አለ ብሎ ተናገረ። ለእነዚህም አድካሚ የሆነ ቅጣት አላቸው የትንሣኤ ቀን እያለ ተናገረ። እዚህ ቦታ ላይ የሰሓቦች ትርጓሜ ምንድን ነው ብለን ስናይ ጊዜ አብዱላህ ብኑ ዓባስ ታላቁ ሰሓባ፣ አብዱላህ ብኑ መስዑድ፣ ጃብር ብን ዓብዲላህ እነዚህ ሶስቱና ሌሎችም ሰሓቦች ምን አሉ? እየማለ አብዱላህ ብኑ መስዑድ ወላሂ እዚህ ቦታ ላይ አጥማሚ ንግግር፣ ከንቱ ንግግር የተባለው إنه الغناء إنه الغناء إنه الغناء አለ ሶስት ጊዜ። እርሱ ሙዚቃ ነው፣ ሙዚቃ ነው፣ ሙዚቃ ነው እያለ እየማለ ተናግሯል። ቦታቸው አለ። አብዱላህ ብን መስዑድ ሌላ ቦታ ላይ ምን ይላል? إن الأغاني ينبت النفاق في القلب፣ ሙዚቃ በልብ ላይ ንፍቅናን ያበቅላል እያለ ይናገራል። ያወግዙ ነበር፣ ይከለክሉ ነበር ሰሓቦች በግልጽ ተናግረዋል። ዓብዱላህ ብኑ ዓባስ ተጠየቀ። جاء رجل إلى عبد الله بن عباس رضي الله عنه وقال يا ابن عباس عندي سؤال። አንድ ሰው ወደ እብኑ ዓባስ ጋር መጣና ጥያቄ ጠየቀ። እኔ ጥያቄ አለኝ አለ። ما تقول في الغناء፣ ስለ ሙዚቃ ምን ትላለህ እብኑ ዓባስ ብሎ ጠየቀው ሰሓባውን። ምን ብሎ መለሰለት? أحلال أم حرام፣ ሐላል ነው ወይንስ ሐራም ነው ብሎ ጠየቀ።
ከዚያ አብዱላህ ብኑ ዓባስ ጥያቄውን በጥያቄ መለሰለት። ምን አለው? إذا اجتمع الحق والباطل يوم القيامة فأين سيكون الغناء؟ ሐሰትና እውነት የትንሣኤ ቀን በሚሰበሰቡ ጊዜ ሙዚቃ ከየትኛው የሚሆን ይመስልሃል? ከሐሰት ጎዳና ወይንስ ከሐሰት ጎን ወይንስ ከእውነት ጎን የሚሆን ይመስልሃል? እንግዲህ ከሶላት፣ ከሐጅ፣ ከጾም ጋር አይሰበሰብም ሙዚቃ መቼ። አይ ከባጢል ጋር ነው፣ ከሐሰት ጋር ነው እንጂ ብሎ ተናገረ ሰውየው። أجبت نفسك بنفسك አለው፣ ራስህን በራስህ መልሰሃል ጥያቄህን፣ ሂድ አለው። ስለዚህ ሐራም እንደሆነ ቃል በቃል ይናገሩ ነበር ሰሃቦች። ነቢ صلى الله عليه وسلم ሐራም እንደሆነ ተናግረዋል። ያው የቁርአን ማስረጃ፣ የሰሃቦች ማስረጃ፣ የነቢ صلى الله عليه وسلم ሐዲስ ማስረጃ ይሄ ነው። ልክ እንዲሁ የዑለሞች ኢትፋቅ፣ የአንድ ሰው የሁለት ሰው ሀሳብ እንዳይመስላቸው፣ ይሄ ኢጅማዕ የጸደቀበት ጉዳይ ነው። ኢማሙ ጠበሪ رحمه الله تعالى ኢጅማዕ ዘግበዋል በዚህ ጉዳይ ላይ፣ ገብታችኋል። የኢብኑ ሐጀር፣ ሌሎችም ሌሎችም ይህንን አልኢማም ኢብኑል ቀይም رحمه الله تعالى እነዚህ ሁሉ ዘግበዋል። ስለዚህ ሐራም ነው ሙዚቃ፣ ተጠንቀቁ፣ አትሸወዱ። እንዲህ እያላቸው የምትሰብኩ ሰዎች እናንተ የቂያማ ቀን የትንሣኤ ቀን ምልክቶች ናቸው። እናንተ በቃ ነቢ صلى الله عليه وسلم እንዲህ አይነት ሰዎች ይከሰታሉ ተጠንቀቁ ብሎ ተናግረው ነበር። አሁንም ተጠንቀቁ እነዚህን ሰዎች። እናንተ ኢስላምን አትወክሉም፣ አላህ ልትፈሩ ይገባል። በዲን ላይ የማታውቁትን አትናገሩ፣ ሰውን አታስቱ፣ አታጥሙ። ስለ ዲናችሁ ተማሩ ከመናገራችሁ በፊት። العلم قبل القول والعمل፣ ከስራና ከንግግር በፊት እውቀት ይቀድማል። ገብቷችኋል? ስለዚህ ይሄ ነው። እንዲህ አይነት ሰዎችን ትልቅ ሚዲያ ላይ እያመጣችሁ የምታቀርቡ ሰዎች ትልቅ ስህተት እየሰራችሁ ነው። አላህ ልትፈሩ ይገባል፣ ልትቆጠቡ ይገባል። ማንን ማቅረብ እንዳለባችሁ እወቁ። ትጠየቁበታላችሁ፣ ኃላፊነቱን ትወስዳላችሁ። السلام عليكم ورحمة الله وبركاته።